ሰላም ሰላም ውድ የማሂ አሌክስ ቤተሰቦች እንደምናችሁ። ዛሬ ደግሞ ይዤላችሁ የመጣሁት ስራ ፈላጊዎች ለስራ የጻፉትን ደብዳቤ ነው። ወደ እሱ እናልፋለን። ውድ ስራ ለጤና እንደምን ሰንብተሃል? እኛ ካንተ ናፍቆትና ሀሳብ በስተቀር በጣም ደህና ነን። ስራ ሆይ መቼም ይቺ ምድር አንድ አፍቃሪ ለአንድ ተፈቃሪ እንጂ ብዙ አፍቃሪ ለአንድ ተፈቃሪ እንደማይበጅ ለዘመናት ስትደሰኩረን ከርማለች። ይሁን እንጂ እኛ በዚህ ዓመት የተመረቅና ከዚህ በፊት ልምድ ያለን ወንድና ሴት ተመራቂዎች ያላንተ መኖር በእጅጉ እየከበደን ነው። በቃ ፍቅርህ ውስጣችን ገብቶ አላስተኛ አላስቀምጥ ካለን ይኸው ስንት ቀናችን። ስራ ሆይ ግን የት ነህ? 4 ኪሎ ስንፈልግ አይ ለገሃር ሄጃለሁ ስትል እየተንጦለጦልን ለገሃር ስንደርስ የሆነ ምግብ ሳናገኝ 10 ዓመት የቆየን ይመስል ተንገብግባችሁ ስታፈጡብኝ ስታስጠሉ። ትንሽ አየር ልለውጥ ብዬ ሪፖርተር ላይ ሄጃለሁ። ደግሞ እዛ በለመደ አይናችሁ ያለሁበት ድረስ መታችሁ አታጉረጥርጡብኝ ስትለን እሺ ይሁን ፍቅር ይታገሳል በሚል የልባችንን በልባችን ይዘን ሪፖርተር ላይ ተርተር ብለን ስንከተልህ አዲስ ዘመን ላይ ከወንድሜ ከጨረታ ጋር ትንሽ እየተደበርኩ ነው። አይናችሁ እንዴት እንደሚዋጋ እንደዚህ ጽሁፍ እስኪለቅ ስታየው ብርድ ብርድ ረሃብ ረሃብ ይለኛል። ጨረታ መከታዬ ባይኖርልኝ ኖሮ ትቦጫጭቁኝ ነበር ነጫጭ ባሁላ ብለህን እርፍ። ኧረ ተው ስራ ሆይ እንዲህ አትጨክን። እኛ የፈለግነው አንተን እንጂ ወንድምህን ጨረታ አይደለም። አፍቃሪዎች ስንት እንደሆኑ ግን ታውቃለህ? የምታውቅ አይመስለኝም። ቁጥራችን 10,000 100,000 የትየለሌ ነን። አሁን እዛ አዘንክ። መቼም እንደ ሆሊውድ ስራ ሁድ የሚባል company አቋቁሜ ከኔ ጋር ትኖራላችሁ እስክትለን በናፍቆት እየጠበቅን ነው። በነገራችን ላይ ስንቱ የአዲስ አበባ የማስታወቂያ ስፍራ በረበርን። በተለይ ደግሞ አዲስ ተመራቂ ተማሪዎች በቃ ባንተ ፎንቃ ጨርቃችንን ጥለን እንድናብድ ከተማውን ስናስስ ከርመንልሃል። ስራ ሆይ ግን ከመቼ ጀምሮ ነው ኦንላይን የሆነው? ይኸው በእግር ፈረስ ፈልገን ስናጣ ጊዜ.com ላይ ወይም ethiojob.com ውስጥ ታገኙታላችሁ የሚል ጭምጭምታ ስንሰማ ፍቅር እስከ ቅጥር ብለን ዘምተንብሃል። ድንቄም አንተ እያየ ትስቃለህ። ለምሳሌ ባለፈው ቅዳሜ በ accounting የሆነ ቦታ ታይተሃል ተብሎ ሲወራ ሁላችንም እንደ ግሪሳ ወፍ ግር ብለን ወደ 4 ኪሎ ልጄ አንተ ሆዬ ልክ እንደ አጼ ቴዎድሮስ አንድ ለእናቱ ሆነ እኛን እዚህ አባላህን። እንዲህ ነበር ማስታወቂያው። የስራ መደብ መጠሪያ accounting፣ የስራ ልምድ 0 ዓመት። አንዳንዶች የ0 ዓመት የሚለውን ቃል መተርጎም እንደ this is አይነት ገለጻ ለማድረግ ቃጥቶን ነበረ። ብዛት አንድ። እኔ አላምንም። ምን አለ ግን እንዲህ ባትጨክን። አንተና የዘንድሮ ኑሮ አንድ አይነት ሆናችኋል። ትንሽ በዛ ብትል ቢያንስ 10,000 ብትሆን። ብዙዎቻችን የድሃ ልጅ ሆነን ለቅሷችን በሆዳችን ይዘን እንጂ የሀብታም ልጅ ብንሆን ኖሮ "Oh mommy አልቻልኩም፣ daddy please hang አርገ እሽሩሩ በለኝ" እንል ነበረ። አይ ድሃ መሆን ከስራም ከሽሩሩም የለንበትም። የትምህርት ደረጃ ከታወቀ ዩኒቨርሲቲ ወይም ኮሌጅ በሲቪል ምህንድስና ተመርቆ ውጤቱ 3.25 እና ከዛ በላይ የሆነ። አረ በ2.5 ይዘንሃል። ትንሽ ነጥብ ዝቅ አርገው ከቦታው እንኳን በዚህ ዋጋ አልመጣም። ደሞዝ በድርጅቱ scale መሰረት ኤጭ ለአንድ እድለኛ አፍቃሪ የሚሰጠን ነገር እንዴት እንዲህ scale ይወጣለታል? ደሞዝ infinity መሆን ነበረበት። ፍቅር እኮ infinity ነው። እኛም ወደ 450 ሆነን ወደሚመለከተው መስሪያ ቤት ላጥ አንድ ብርጌድ ነው የምንመስለው። እግዚኦ! ቢሮ ስንደርስ ለእኛ የተዘጋጀ ይመስል ትልቅ መጋዘን ውስጥ ተከመርን። ከዛ ሁላችንም CV ያችንን በሰልፍ ለጸሐፊዋ ሰጥተን ወደ ቤታችን። ጸሐፊ የምትንቁና የምታንቋሽሹ ስራ ፈላጊዎች ንስሐ ግቡ፣ አለበለዚያ ፍቅራችሁን እስከ መጨረሻው አታዩትም። እነሱም የፍቅር መቀሶች ናቸው።
ለፈተና እንድንጠራ ሁላችንም ቀን ከሌሊት ጾም ጸሎት ይዘናል። አምላካችን ጸሎታችንን በነጥብ ካላረገው ይኸው ሁሉ ስራ ፈላጊ እንደ ዝንብ ዝዝ እያለ ሲጨቀጭቀው ለየትኛው አፍቃሪ ስራ ይዳር? ምን ይሳነዋል? እንደ ቸርነቱ። ደስ የሚለው ነገር ሁላችንም ጸሎታችን ተሰምቶ ለፈተና ተጠራን። አቤቱ አንዳንዶቻችን የተሰማን ስሜት wow ደስታው ለጉድ ነበር። እማዬ ዛሬ ለፈተና ተጠርቻለሁ፣ ጸሎት አርጊልኝ። አባዬ ፈተናውን እንዳልፍ መርቀኝ እና ሌሎች ተመሳሳይ ልማታዊ መንፈሳዊ ርዕሶች ለቤተሰብ አንድ assignment ሰጠን። የፈተናው ሰዓት 3 ሰዓት ነበረ። ዝናብ ቢጤ ከተማውን አረስርሶታል። እኛ ደግሞ ፍቅራችንን ለማግኘት በየራሳችን ሀሳብ ውስጥ ረስርሰናል። 1:30 ሲል የመስሪያ ቤቱ ግቢ ሞላ ነው። በፈተናው ሰዓት ሁላችንም በረድፍ ተሰለፍን ወደ ፈተና ክፍል። አንዳንዱ ፍቅር በዝቶበት ይሁን በሌላ ጉዳይ አይታወቅም፣ አይኑን በአቅርቦ አስሬ ሰማይ ሰማይ እያየ ያነበንባል። አንዳንዱ ደግሞ ሙሉ ትጥቁን መሳሪያውን፣ እስክሪብቶ፣ እርሳስ፣ ላጲስ፣ ማስመሪያ፣ የላስቲክ ውሃ፣ ካልኩሌተር እንዲሁም አጤሬራ ይዞ ገብቷል። እንደኔ አይነቱ ደግሞ እስክሪብቶ ጥሎ ሲዝረከረክ ይታያል። የፈተነን ሰው መጀመር ትችላላችሁ፣ 5 ሰዓት ላይ ታቆማላችሁ ብሎ ፊሽካውን ነፋ። ምን አለ መልካም Valentine ብለን የፍቅር ፍቅር የማይገባው anti love ነገር። ፈተናው ሲመጣ የተዘጋጀነው ሌላ፣ የመጣብን ሌላ። አሁንስ በዛ። በ15 ደቂቃ ውስጥ ከግማሽ በላይ የምንሆነው ተፈታኞች ፍቅራችንን እንደማናገኘው ልባችን ስላወቀ እየተጉረመረምን የሆነ ነገር ሞጫጭረን ወጣን። አንዳንድ ሴት ተፈታኞች ከፈተና ሲወጡ ታይታኒክ ላይ ያለውን ጃክን እያሰቡ አክተሯ ፍቅሯን ውሃ ውስጥ ሲገባ ይሄ ጃክ ይሄ ጃክ እንዳለችው እነሱም ይሄ ጆብ ይሄ ጆብ እያሉ በፍቅር ቃላት ሲጠሩ ሰምተናል። በእውነት ለእነዚህ እህቶቻችን ከልባችን አዘንን። በወንድ ተተከበው እዚህ ደግሞ በስራ ተከበው ስንት ጊዜ ይጎዱ አበስኩ ገበርኩ። አንዳንድ ጀለሶች ግን በጣም ቆይተው ወጡ። ምን ነው ግን እንዲህ ቆያችሁ? ፈተናው በቃ ደፈናችሁ ስንላቸው እናንተ ደግሞ ምን ሆናችሁ ነው? ጥያቄ ሁሉ አዲስ ሆነብን። የፍቅር ግጥም ገጥመን ወጣን። ኪኪ ኪኪ ምን ብላችሁ ገጠማችሁ? ከነሱ ውስጥ አንዷ እንዲህ አለች። የኔ ፍቅር የኔ ስራ ስፈልግ ከጊዮርጊስ 4 ኪሎ ከ4 ኪሎ ጎተራ ለካ አንተ እዚህ ነበር በፈተና። ስለዚህ ማሬ እወድሃለሁ። ከወረቀት አልፎ በ interview አይንህን ለማየት ጓጉቻለሁ። ውድ የማሂ አሌክስ ቤተሰቦች ከወደዳችሁት like፣ comment፣ subscribe እና የደውል ምልክቷን በመጫን ቤተሰቡን አመሰግናለሁ።